እንደዚህ ነበረ። አንገት ያልወጣም ነበረ። አንገቴ ወጥቷል፣ እግዚአብሔር ይመስገን። ከስቻለሁ። ይኸው እንደሚታየው ፀጉሬን ተሰርቻለሁ እና አንድ ሰዎች ተኝቶ ነበረና ዝም ብዬ በቃ የሆነ ዩቱብ ገብቼ ሳየው የሆነ ነገር በቃ ዝም ብዬ ልስራ፣ እኔ ለምን አልሰራም ብዬ ነው መጣውና በነገራችን ላይ ምን ጠጥተሽ ነው ከሳሽው? ከስቻለሁ። ይኸው እንደሚታየው እውነት አጥንቴ ወጥቷል። ግን አጥንቴ መውጣቱን አልፈለኩም ነበረ። የተጠቀምኩ ነገር ነበረና ቦርጬ ሁሉ ጠፍቷል። አሁን እንግዲህ እንደ ድሮ አይደለም እና ድሮ ሻለኝ ነበረ። ለምን አንገቱ ያኔ አንገት ረጅም እንደዚህ ሲሆን በጣም ነው የምወደው ነበረ። ግን አጥንቴ እንደሚወጣ አልፈልግም። መድኃኒቱን የተጠቀምኩ ደግሞ ከኦንላይን ነው የገዛውና ብዙ ዶክተሮች ሲያስተምሩ ነበረ። ተጠቀሙ አሪፍ ነው ምናምን ተብሎ ነበረ። በእውነት ፀጉሬም ለውጥ አግኝቻለሁ። ያ መድኃኒት ተጠቀሙ፣ ቦርጬም ጠፋ፣ አንገቴም ወጣ። እንደዛ እላችኋለሁ። መድኃኒቱን ደግሞ የተጠቀምኩ 3 ደቂቃ እንደዛ ለቅቄ ነበረ። እሱን ገብታችሁ ማየት ትችላላችሁ። ለሀያ ስንት ቀን ተጠቅሜያለሁ። ምግብ በልቼ ነው የምጠቀመው ነበረ። ብዙ ሰዎች የተጠቀሙ 190 ሪያል ነው የተገዛውና እኔና ጓደኛዬን እየተካፈለና በሁለቴ ስለገዛው እኔ ነኝ ያስመጣው። እሷም ብር ከፈለች እንጂ ገዛው። ከዛ ተጠቀሙ ማለት ነው። እግዚአብሔር ይመስገን። ሁሉም ሰው ምን ሆነሽ ነው ከሳሽ እያሉኝ ነበርና ቀነስኩ። ለሴት ልጅ ደግሞ ቅጥነቱ ነው እንትኑ ውበት ይባላል። እና እኔም ይኸው እንደዛ እንደምታየው ይሄ ይመስለኛል ይሄ ነው። ሌላ ነገር ደግሞ ይዤላችሁ የመጣው ዛሬ እውነት በጣም ነው የሚገርመኝና የሆነ ቪዲዮ ሳየው ነበር። ቲክቶክ ያለው ዩቲዩብ ያለው subscribe አድርጌ አያቸውን ነበርና ሁላችን እናውቃለን። በዚህ ጊዜ ዩቱብ ምኑ ያንቀጠቅጣል። አብርሽና ፍሬት ማናት ፍሬታ እሷ ናት። እና ብዙ ጊዜ በቃ ሴቶች ቁጭ ብሎ ቁጭ ብሎ ከዛ እነሱ ወደ ፍቅር ሲገቡ እኔ ወድጄክ ነበረ፣ ድሮም ወድ ነበረ፣ እንደዚህ ነበረ፣ ግን ልነግርህ ፈርቼ ነበር ምናምን ብሎ ደግሞ የመጡ ነው። እና በእርግጥ ደስ እላለሁ። ለእኔ ድሮ በጣም በቃ የሆነ የፍቅር ምሳሌ የሆኑ ሳምርና ፋኒ ነበሩ። አሁን እነሱ የእናትና አባት ልጆች ሆነዋል። እና ያው የእነሱ ሁሉም ሰው ያሉ ግን በጣም እወዳቸዋለሁ። በጣም ጎበዝ ልጆች ናቸው። በስንት ዓመታቸው ውስጥ ልጆች የሁለት ልጆች እናትና አባት ሆነዋል። ደስ ይላል። አሁን ደግሞ ወደ ፍሬታና አብረሽ ነው የተመለሰና የሚገርማቸው በጣም ነው የገረመኝ። ድሮ በቃ ቪዲዮ አብሮ እየሰሩ ሴቶች ወይም ፈርቶ ይሆናል በቃ ብዙ ነገሮች ይሆናል እና መጥቶ ሊወድ ነበረ እኮ ድሮም ፈርቼ ነው ልነግርህ ነበረ ምናምን የተባለ ነበረ እና እሺ ለምንድን ነው እንደዛ የተባለ? ድሮ የት ነበራችሁ? አሁን ደግሞ እሱ ራሱ አንዳንድ ቪዲዮ ላይ እንዳያችሁ ማለት ነው አብሮ እየሰሩ አበባ ሲሰጣቸው ነበረ፣ ልብስ የገዛላቸው የነበረ ሴቶች እንዳለ አሁን ቲክቶክ የተለቀቀ ነበረ። ግን እሱ ደግሞ በጭራሽም አላቃቸውም ያለ ነው። የካዳ ነበረ። ለምን ይክዳል? አቅ ነበረ። ግን አሁን ፍቅረኛ አለኝ የራሴ ህይወት አለኝ ብሎ ዝም አይልም ነበር። አላቅሽም እንዴት ይላል? ብዙ ነገር ከሱ ጋር እያሳለፉ ማለት ነው። ሌላ ደግሞ ኤፍሬም እንደዚህ ያደረገ እንዴት እንደዚህ እውነት በቃ አንድ ሰው ከፈለገ እሱ አስረድቶ አልሰማም ስላለች ነው ወደ እሷ መጣ አይደለም። ከአንተ ጋር ተጣልቻለሁ፣ አንተ ማየት አልፈልግም ብዙ ነገር እያለ ነበረ። ቪዲዮ አይተናል። እኔ ሳስረዳት አልሰማም ብላን ነው ወደ አንተ ያመጣው አላት። እሺ ብለ በጭራሽ እኔ አላቀምሽም እኮ አለ ልጅቷ። ቪዲዮ ላይ ውስጥ ቲክቶክ እንዳለ አበባ ሲሰጠው ልብስ ሲገዙ እንደውም ከኤፍሬም ጋር ነበር ስትሰማው ነበር። ለቪዲዮውን ለእውነቱን እኛ ምንም የምናውቀው ነገር የለም። አላቅሽም ከነፋ መፈጠርሽ አላቅሽም አላት። እንደዚህ ይባላል ታዲያ shame አይደለም? እንደዛ እያለ ነበረው። ግን በጣም ከባድ ነው አይባልም እንደዚህ ነገር የኔ ወንድም።
አብርሽዬ እንደዛ ባትል ጥሩ ነበረ። እና ለማንኛው እና እሷ ደግሞ ካላንተ መኖር አልችልም፣ እሱ ለእኔ ብዙ ነገሬ ነው፣ መኖር ሁሉ ያስጠላኛል፣ ቀለበት አድርገ ምናምን ቀለበት ያለች ማለት ነው። ቀለበት ግን ጥቅም የለው፣ የጣት ሳይሆን የልብ ቀለበት ነው የሚበልጠው። እና በእርግጥ ላንተ ብዬ ነው ከአዲስ አበባ መጣ። አዎ ከእሱ ብላ ነው ከአዲስ አበባ መጣች። በጣም ከባድ ነው። እሱ አንድ ሴት ይዞ አይቀመጥም። ያኛውም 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 ቪዲዮ የሰራባቸው ፍቅር እየያዘ ከዛ ደግሞ ወደ አንዱ ፍቅር ትቶ ሄዳ፣ ሌሎቹም እንደዛ። አረ የማይለቀቅ ጉድ የለምና ለቪዲዮም ብሎ ይሆናሉ እንደዚህ የማደርገው። ከዛ ደግሞ ይወድ ነበረ እንደዚህ ነበረ። Comment ኦች ደግሞ ሲሰድቡ እንደዚህ ውሻ ነው። በስመ አብ ለካ እንደዚህ ነው እንዴ! በጣም ነው ከባድ ነው በእውነት ያስጠላል። ለማንኛውም ለሁላችን ፈጣሪ ልቦና ይስጠን፣ እግዚአብሔር ልቦና ይስጠን ለሁላችን። አኬት ፍቅር ከባድ ነው። ቀለበት ስላደረገት አይደለም ከሱ ጋር የሚኖሩ። ማንኛውም ነገር እግዚአብሔር ሲፈቅድ ብቻ ነው የሚሆነው እንጂ እግዚአብሔር ካልፈቀደ ምንም ነገር አይሆንም። ይሄ ሁላችን እናውቃለን። እና ፈጣሪ ሲፈቅድ ማንም ሰው ተለያዩ ብላችሁ አይለያዩ። እግዚአብሔር ከፈቀደ ከሱ ጋር ትኖራለች፣ እሱም ከሷ ጋር ይኖራል። ግን እግዚአብሔር ካልፈቀደ ምንም ጥቅም ስለሌለ እኔ ቀለበት አድርገን፣ ቀለበት እኮ ጥቅም የለውም፣ ምንም ጥቅም የለውም ቀለበት። ዋና የልብ ከልብሽ ከሆንክ ደግሞ ከልቡ ከወደደሽ በቃ። እና ሴቶቹም አደብ ግዙ፣ ወንዶቹም አደብ ግዙ። ቪዲዮ ሰርታችሁ ሰርታችሁ መጨረሻ ላይ የእውነተኛ ፍቅረኛ ከያዛችሁ ከእነሱ ጋር የነበረ ቪዲዮ ወደ ሚዲያ ያለቀቃለች። ልጅቷ ደግሞ በጣም ጭንቀት አለ። እኛ ደግሞ በቃ ሴቶች በጣም ልብ የሚባል የለንም። በጣም ነው የምንፈራ፣ እንናደዳለን። ከኔ ጀምሮ ራሱ ማለት ነው። ብዙ ጊዜ ህይወታችን የሚያበላሽ ነገር ስለሆነ ማለት ነው። ይህን ይመስላል የዛሬ ቪዲዮ በእውነት። እና ፍቅር አሁን ደግሞ ራሷን ችላ እየሰራች ነው፣ ፈታ ብላ እየሰራች ነው። በጣም ነው ደስ የምትለው፣ የሆነ ፍልቅልቅ ነገር ናት እግዚአብሔርን። እና ትስራ፣ ደስ ይላል። በርቺ፣ ጎበዝ ናት፣ ጠንካራ ናት። ብዙ ሰዎች ደግሞ ቪዲዮቸው ሳያቸው እሷ አባት ስለሌላት ነው፣ ወንድም ስለሌላት ነው ምናምን፣ ከእናቷ ጋር ብቻ ስለሆነች ነው፣ እሷን ትቶ በግዳጅ ቪዲዮ አሰርቶ ተለያየን ብለሽ ነው እንደዛ እየተባለ ነበረ። ግን እኛ ምንም ነገር አናቅም። ያውቀው ሁሉ ነገር እግዚአብሔር ነው። እግዚአብሔር ለሁላችን ልቦና ይስጠን እላችኋለሁ። ይህን ይመስላል። በነገራችን ላይ ሰዎች ስለተኙ ነበረ ቪዲዮን የሰራውና ከትምህርት ቤት መጥቶ ነበረ። ዛሬ አርብ ነው። ከዛ እኔ ደግሞ ሄታቸው ወደ ክፍሌ መጥቼ እንደዛ ሰራው። በነገራችን ላይ መድኃኒቱ በትክክል ሰርቷልና ያው እጄ ራሱ እየቀነስኩ እንደዚያ ነበረ፣ ቀንሷል። እኔም ቀንሻለሁ። በነገራችን ላይ እግዚአብሔር ይመስገን። የሆነ ነገር በስርዓት ከተጠቀማችሁ ትርፍ ወይም ደግሞ ለውጥ ታገኛላችሁና ተጠቅሜ አግኝቻለሁ። ሁላችን ተጠቀሙ ሌላችሁ እፈልጋለሁ። እወዳችኋለሁ። መልካም ቀን። ይህን ይመስላል እንግዲህ የዛሬው ቪዲዮአችን። ደስ ይላል፣ በእውነት ደስ ይላል፣ ደስ ይላል።